ሰላም ለእናንተ ይሁን ውድ የአማነሽ ቻናል ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ባላችሁበት ሰላማችሁ ብዝዝት ይበልልኝ። Subscribe፣ like ማድረጋችሁን አትርሱ። ውድ የአማነሽ ቻናል ተከታታዮች በዓለም ላይ ያላችሁ ሁላችሁንም ሰላም ሰላም ብያለሁ። ኦርቶዶክሶችም እንዲሁም ኤርትራውያን በሙሉ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። አንዲት ካነበብኳት አለችኝ፣ እሷ እንድታዳምጡ በአክብሮት እጠይቃለሁኝ። አስተያየት ካላችሁ በ comment አስቀምጡልኝ። Subscribe፣ like ማድረጋችሁን ደግሞ አትርሱ። ለወጣቶች የቀረበ መልእክት ይላል። ለወጣቶች የቀረበ መልእክት። ወጣትነት በመልካም ከተጠቀምንበት ጌጥና ውብ ኃይል ብርታት ነው። በአግባቡ ካልተጠቀምንበት ደግሞ ፈተና ነው። ነገር ግን ወጣትነት በራስ ፈተና አይደለምን? ወጣትነት ከጋብቻ በፊት ይህንን ማድረግ የለብንም። ከትዳር ፊትም የምናደርገው ግንኙነት ወይም መሰላል በቤተ ክርስቲያን የተከለከለ ነው። ለምን ቢሉ ትዳር ከእግዚአብሔር ዘንድ የሚሰጥ የተባለ የሕይወት የሚፈጸመው በንጹህ ነው። ከትዳር በፊት የምናደርገው መሳሳም ቀድሞ ግንኙነትም የዘፈን ድርድር እስክታ ነው እንዳለውም መሰላል ለዝሙታ ይጋብዛል። በመሳሳምም ወቅትም ላይም ሰውነታችን መጋል ይጀምራል። ይህንንም የሰውነታችን አካል ለዝሙታ መነቃቃት ይጀምራል። ራስ መገዛት የስጋን ፍላጎት ማግኘት የሚያስቸግረው የወጣትነት ዘመን ራስ ለፈተና ማጋለጥ ይሆናል። የዝሙታ ፈተና በመሸሽ እንጂ ቆሞ በመታገል ማምለጥ አይቻልም። መጽሐፍ ዘፍጥረት 39:9 ላይ። ከትዳር በፊት የምናደርገው ግንኙነት ኃጢአት ነው። በማህበራዊ መንፈሳዊ ላይም የሚያስከትለውም ችግር አለ። በማህበራዊ ያልተፈለገ እርግዝና፣ ያልተፈለገ ጽንስ ለማስወገድም በሚደረገው ህጋዊ ውርጃ የሰውን ህይወት መቅጠፍ እንደሆነም ራስን ማጣል ሊያስከትለንን ይችላል። በተጨማሪም መሃንነት፣ ከጓደኛ ጋር መሰላችሁ፣ የተለያየ በሽታ ወዘተ። መንፈሳዊ ዝሙታ በሆነ ከእግዚአብሔር ይለያል። አንደኛ ቆሮንቶስ 6:18 ላይ። የእውነት ፍቅር መሰረቱ ቅዱስ ጋብቻ የርካቤ ግንኙነት አይደለም። ወጣትነት ለበጎ ነገር እንጠቀምበት። ምክንያቱም ወጣትነት ለመጸለይ፣ ዓይንን ለማስወገድ፣ ወገብን ለማጾም አቅም የሚጎለብትንን እድሜ ስለሆነ ይላል የወጣቶች መልእክት ይላል። እንግዲህ ያው እኛ ወጣቶች ስንሆን እንግዲህ በብዙ ነገር እንታለላለንና ኦርቶዶክስ በሞላ በቤተ ክርስቲያንም ሆነ በምንም ሆነ ያው ትዳራችን ትዳር ከእግዚአብሔር ነው። ደግሞ ይበልጥ ደግሞ እኛም ደግሞ ብንጠነክር በሃይማኖታችን ጥሩ ነው ብዬ አስባለሁ። ሁለተኛዋ ደግሞ ከሱ ቀጥሎ ይህንን ስናደርግ ስጋቸውን ጤና ይሆናል። ወገኖች ነፍሳችሁን ስለምን ነህ ሕይወትህ እንቀበላታለን? ከግድግዳ ስጋንን የምናስወፍረው ለምንድን ነው? እስኪ የሚገለጥ ሰዎች እንመልከት። ከልብ በላይ ወፍራም ተጋጣሚዎችም በቀላል እድል ማድረግ ይችላሉ። አላስፈላጊ የሆነ ውፍረት ሊያስወግዱት በቀላሉ የሚይዝን ጡንቻ ሊኖረንም ብቻ ገጣሚዎችም የሚያሸንፍ አይደለም። ነፍስን እንደዚህ ናት። ስጋም ሲወፍርም ፍቃድንም የሱስ ይሃል ይበረታል። ነፍስ ደግሞ ትቀጨቀጫለች። ስጋም በመጠኑ ስትበሉ ግን ፍቃድ ነፍስንም ይበረታል። ስለዚህ ልጆች ፍቃድ ስጋቸውን አበርትተው ነፍሳቸውን አበሳቁለው ባዩት ዓላማቸውን ነፍሳቸውንም ፈጥረውም በትክክል እንዲመለሱ እናድርግ። ጠፍሩንም ከያዙት ፍቃድንም አለው እናለቅ። ቃሉንም እግዚአብሔር እንመገብ፣ ቆጥብነትንም እናስለምድ። ይህንንም ስናደርግ ስጋችን ጤናማ ይሆናል። በርቱ በርቱ፣ ይህንን ደስተኛ ይሆናል። ቆረጠመኝና ሸመቃቃ አይሆንም። ስኳር በሽታ፣ ደም ግፊት፣ ራብ አይዘንም። ነፍሳችንም ደግሞ ከዚህ የበለጠ ይበልጣል ይላል የቅዱስ ዮሐንስ አፈወርቅ ይላል። እንግዲህ ይህንን ነገር ስጋችን ጤናችን ይሆናል ይላል። እንግዲህ ይህንን ይመስላል እህትና ወንድሞቼ ካነበብኩት ነው። ከተመቻችሁ subscribe፣ like ማድረጋችሁን አትርሱ። ባላችሁበት ሰላማችሁ ብዝዝት ይበልልኝ። ሀገራችን ኢትዮጵያ ሰላም ያደርግልናል። እግዚአብሔር አምላክ ከመጣው ሁሉ እሱ መድኃኔዓለም ይጠብቅልን ሀገራችን። እህትና ወንድሞቼ ኦርቶዶክስ ክርስቲያኖች በእምነታችሁ፣ ሙስሊሞችና ወንድሞቻችን በእምነታችን እንጸልይ። ሁሉም በየእምነቱ ይጸልይ። ሀገራችን ሰላም ያድርግልናል። እግዚአብሔር አምላክ እንደው ከመጣ ሁሉ ሲጠብቅልን። ባላችሁበት ሰላማችሁ ብዝዝት ይበልልኝ። ይችን ትመስላለች። ከተመቻችሁ subscribe፣ like ማድረጋችሁን አትርሱ።